السلام عليكم ورحمة الله وبركاته። ውድና የተከበራችሁ ቤተሰቦቼ ሰላም ናችሁ ወይ? እንዴት ናችሁልኝ? الحمد لله رب العالمين። እኔ በጣም ሰላም ነኝ። በያላችሁበት አላህ ይጠበቃችሁ። ሀገራችንን አላህ ሰላም ያርግልን። በእስር ቤት ለሚንገላቱ ለሚሰቃዩ ወገኖቻችንም አላህ ሱብሃነሁ ወተዓላ ፈድሉን ያቅርብላቸው፣ በሰላም ለሀገራቸው ያብቃቸው እላለሁ። ኢንሻአላህ ዛሬ ደግሞ ይዤላችሁ የመጣሁት ስጋ በድንች ነው የምሰራው። እንዴት እንደምሰራ እስከ መጨረሻው በቅንነት ተከታተሉኝ ውዶቼ። የስጋው እንደምታዩት እዚህ አዘጋጅቻለሁኝ። ያው እዚህ ብረት ድስቴንም ጥጃለሁኝ። ኢንሻአላህ በቅንነት እስከ መጨረሻ ቪዲዮውን ተከታተሉኝ። አይታችሁ ደስ ካላችሁ like፣ share፣ subscribe አድርጉኝ። በቅንነት አብረን እንደግላለን ኢንሻአላህ። ያው ስጋውን ጨምርና እንደተለመደው ድንች እንደዚህ መልኩ አዘጋጅቻለሁ። የሚያስፈልገኝ ነጭ ሽንኩርትና ከዝበራ ቦደራው ነው። ሌላ ቅመም ምንም አያስፈልገኝም። ድንቹን ይሄን በደንብ እቆራርጠዋለሁ መረባ። ስጋው ያው እንደዚህ መልኩ ፈልቷል። ተላይ ኮረፋቱን በደንብ አንስቼዋለሁ። እንግዲህ ይሄን ገጥመውና ለአንድ ሰዓት ተሩብ እንደዛ ይበስላል ማለት ነው። እዚህ ላይ እንግዲህ እንደምታዩት ድንቹን በእንደዚህ መልኩ ቆራርጨዋለሁኝ። ሽንኩርቴንም ያው እንደዚህ መልኩ ፈጭቸዋለሁኝ። አሁን ይሄንን ድንች በዘይት ጠብሰዋለሁ ማለት ነው። በዘይት በጣም ሀምራ ሳይሆን ጠብሰዋለሁኝ በመካከለኛ አድርጌ ማለት ነው። ስጋው ያው እንግዲህ እየበሰለ ነው። እዚህ ሩዝ አጥቤ አዘጋጅቻለሁኝ። ያው ሩዝ ግዴታ ነው። የሚበቃችሁን ያህል ነው ሩዝ። አሁን እንግዲህ ዘይቴን ጥጃለሁ እንደምታዩት ዘይቴ በጣም ሲግል ጨምራለሁ ድንችን። ያው ዘይት የምንጠቀመው ንጹህ የሆነ ዘይት ነው። አዲስ የሆነ ዘይት ምንም አይነት ነገር ያልጠበስንበትን ንጹህ ዘይት ነው የተጠቀምኩት። ምክንያቱም ይጠቁራል፣ ያኔ ቃናውም ሌላ ስለሚሆን ማለት ነው። እንግዲህ ይሄ ያው እስከሚበቃው እጠብቃለሁ። እሳቱን በጣም እንትን ታላግለሰስ አድርጌ ነው። እሳቱ ተጋለ ወዲያውኑ ታይበስል ያጠቁረዋል። አሁን ትንሽ ነው የቀረው እንግዲህ። በጣም አሪፍ ነው። ቀለል ያለ አሰራር ነው።
ያው ለሰውነትም ተስማሚ የሆነ ምንም የቅመም እንትን ያልገባበት በጣም አሪፍ ምግብ ነው። ሞክሩ ትላለሁኝ። አሁን እንግዲህ በሰለ፣ እንደምታዩት መልኩ ራሱ ቀየር አለ። እዚህ ያው የዘይት ወረቀት አዘጋጅቻለሁኝ ዘይቱን እንዲነሽፈው ማለት ነው። አሁን እንግዲህ በቃው ላወጣ ነው። ነጭ እንደሆነ በጣም ነው ድርቅ ያለው። ቀለል ያለ በጣም አሰራሩ ራሱ አያደክምም። በእንደዚህ መልኩ ጨረስኩኝ። እንግዲህ ቀጣይ ሩዝ ነው የምሰራው። ሩዝ ያው ሁሌም የምሰራው ነጭ ሩዝ በሸህሪ ነው። ያው እንግዲህ ታዛዥ ስለሆንኩኝ ሰዎች የሚመገቡትን ምግብ ብቻ ነው መስራት የምችለው። ሁልጊዜም ነጭ ሩዝ በሸህሪ ነው የምሰራው። መልኩ ቀየር እስቲል እጠብቃለሁኝ። በጣም አሪፍ ነው፣ ይጣፍጣል ሩዝ። በነገራችን ላይ ደግሞ ቀለል ያለ ነው የሚሆነው። አሁን እንግዲህ ሩዜን አረኩኝ፣ ውሃዬንና ምልህ ወይም ጨው አድርጌ እሳቱን ለሰስ አድርጌ አበስላለሁ ማለት ነው። እሳቱን ቀነስ አድርጌ እገጥማለሁ። እንግዲህ በራሱ ጊዜ ይበስላል። ስጋዬም አሁን እየበሰለ ነው። እዚህ እንግዲህ ሰምኔ ወይም ምንድን ነው የሚባለው በእኛ ሀገር ቅቤ ነው የሚባለው መድሬ ያኔ ይሄን እናረግና አንድ ምላጋ ይበቃኛል፣ አላበዛም። ሽንኩርቱን አደርጋለሁ ማለት ነው። ነጭ ሽንኩርቱን በዚህ አቁላለዋለሁኝ። እንደምታዩት ይሄን ማለት ነው። መልኩ ያኔ ጠየም እስኪል ድረስ በእንደዚህ መልኩ እሳት አስመታዋለሁኝ።
ከዝበራ እዚህ ላይ እንግዲህ ከዝበራ ወደራ አንድ ምላጋ አረጋለሁኝ። እና የምጠቀመው ሚልህ ነው። ከዚህ ውጭ ምንም ነገር አልጠቀምም። ቅመም ምናምን አልጠቀምም። ያው እንግዲህ የሚበላው ሎሚ ትንሽ ጠብ ይደረጋል። ፍልፍል أخضر ታለ بصل أخضر አብረው ይበሉታል። ምግብ ጋር ይቀርባል አብሮ ተዘገጃጅቶ እንጂ ሌላ ምንም ነገር አላረግም። በእንደዚህ መልኩ ነው። አሁን ተላይ እንግዲህ ስጋውና መረቁን እንዲሁም የጠበስኩትን ድንች ብቻ ነው የማደርገው። እስከ መጨረሻው ተከታተሉ ኢንሻአላህ። ግን ይጥማል። ይሄው እንደምታዩት አሁን መልኩ ቀየም ብሏል። አሁን እንግዲህ ስጋውና መረቁን አደርጋለሁ ማለት ነው። በጣም አሪፍ ነው። አሁን እንግዲህ ስጋውንና መረቁን አደርጋለሁኝ። ይሄ እንደምታዩት በእንደዚህ መልኩ ሁሉንም እጨምራለሁኝ። ያው ትንሽ ጢሱ ይረብሻል። አሁን አዲስ ስለከፈትኩት ብረት ድስቱን። ሞራ ሞራውን አልጠቀምም። አሁን ስጋው ትንሽ ስብ አለው፣ ግን ንጹህ ንጹህን ስጋ ብቻ ነው የምጠቀመው። ሞራ ሞራ ያው መረቅ ይሆናል፣ መረቁን እጠቀማለሁ። ያው ስጋውን ግን በእንደዚህ መልኩ ደህና ደህናውን ስጋ ነው አብሬ የምሰራው። በጣም በስሏል ስጋው ማሻአላህ። 1 ሰዓት ተኩል ምናምን ነው የበሰለው። አሪፍ ነው የበሰለው ራሱ ታጥንቱ ጋር በጣም ተላቋል። እንደምታዩት አጥንቱ ሸልቋል። ይህ እንግዲህ ስጋውንም መረቁንም አድርጌዋለሁኝ። መልኩ ራሱ በእንደዚሁ ነው የሚቀረው፣ ግን በጣም ይጥማል። ለሰስ ያለ ለሰውነት ይስማማል። በጣም አሪፍ ነው። በእንደዚህ መልኩ ስራዬን እየጨረስኩኝ ነው። ከተመቻችሁ subscribe፣ like፣ share ማድረጋችሁን አትርሱ። በቅንነት ኢንሻአላህ ኢንሻአላህ። እንግዲህ አሁን የተጠበሰውን ድንች እንጨምራለሁኝ። እሱን ተጨመርኩት እንግዲህ 5 ደቂቃ መታት አደረገው። ዘይቱ ስለበሰለ ምንም አያስፈልገውም። እንግዲህ ትንሽ መታት አደረገው ማለት ነው። ጨው አድርጌ እመተው ብቻ ነው። ከተመቻችሁ በቅንነት አበረታቱኝ። እንግዲህ ስራው በዚህ መልኩ የተጠቃለለ ነው። ኢንሻአላህ በሌላ ቪዲዮ ተመልሼ ስመጣ ሰላም ቆዩኝ። ያው ትንሽ كزبرة بودرة አነስ ስላለው ትንሽ ጨምራለሁ። አሁን ተስር ቢሆን ሁሉም የተሻለ ነው፣ ግን አነሳለው ስቀምሰውና እንደገና ማድረግ ጀመርኩ እላችኋለሁኝ። እንግዲህ በዚህ መልኩ ጨርሻለሁኝ። በሌላ ቪዲዮ ከመልሼ ስትመጣ ሰላም ቆዩኝ። አሰላሙ አለይኩም ወራህመቱላሂ ወበረካቱ።